በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ። የተወደዳችሁና የተባረካችሁ እግዚአብሔር ልጆች በያላችሁበት ከስራችሁ፣ ከቤተሰቦቻችሁ፣ ከመንገዳችሁ ሁሉ ጋር ሰላም ይሆንላችሁ። የተወደደ አምላካችን በተወደደ ልጁ መምጣት ከዓለም ዳርቻ እስከ ዳርቻ የሰበሰበን፣ በተዘረጋች ክንዱ ያቀፈን፣ የተቀበለን፣ ኃጢአታችንን በደላችንን በደሙ አጥቦ በምሕረቱ ብዛት ተቀብሎ የመንግስቱ ቤተሰቦች ያደረገን፣ ትልቁ ሰማይ ቤተሰቦች ያደረገን እግዚአብሔር አምላካችን በጌታችን በኢየሱስ ክርስቶስ በመድኃኒታችን ስም የተመሰገነ ይሁን። እንግዲህ ስለ ልጆቻችን አስተዳደግ እና እነሱ በእኛ አስተዳደግ ስልት የነገው ዘመናቸው ሕይወታቸው እንደሚቀረጽ እየተነጋገርን የሚጠቅሙ ሀሳቦችን እየተካፈልን ነበረ። እንግዲህ በጣም ብዙ ትምህርቶችን እየተማራችሁም እንደው ተስፋ አደርጋለሁ ቤተሰቦቼ። ዛሬ የማካፍላችሁ፣ ዛሬ የምነግራችሁ የወላጆች በልጆቻቸው ላይ ሳያውቁ የሚፈጥሩትን ስህተቶች ነው። ስህተቶች ሳናቃቸው እኛ የለመድነው ዝም ብሎ ከሰፈሩም ከቤቱም ከመንገዱም ያፈስነው የራሳችን ዘይቤ ያለን የኑሮ ዘይቤ ማለት ነው። እና እግዚአብሔር በልጆች ውስጥ ያስቀመጠውን ጤነኛ ስነልቦና ጠብቆ በልጆቹ የማሰብ ልክ ወይም ደግሞ እግዚአብሔር በሰጣቸው የተፈጥሮ ልዕልና ልክ ልካቸውን አስበን ማሳደግና ልካቸውን እንዲያውቁ አድርገን ቀርጸን ማስቀመጥ እንደሚገባን ከዚህ ቀደም ተምረናል። ማንኛውም ልጅ የበታችነት ስሜት የሚሰማው አጉልም ደግሞ ተራራ ሆኖ የሚያድገው ትዕቢተኛ የሚሆነው ከቤቱ በሚቀበለው ነገር ነው፣ ከእናት ከአባቱ በሚወስደው ነው። ስለዚህ እንደዚህ ከሆነ የበታችነት እንዳይሰማቸው ደግሞ ልክ ያልሆነም ኩራት እና ትዕቢት እንዳይዛቸው በተጠና መንገድ ልጆቻችንን ማሳደግ እንደሚገባ ነው ሰሞኑን እየተማርን ያለ ነው። ዛሬ ሳናቅ የምናደርጋቸውን አንዳንድ ሀሳቦች ነው የምጠቁማችሁ። የመጀመሪያው ሀሳብ ምንድን ነው? ለምሳሌ ልጆቻችን በጣም በጣም አሁን በአሁኑ ሰዓት እንደምታውቁት አሁን ይሄ ቁሳዊ ዓለም ነው። አዳዲስ የምርቶች ማስታወቂያዎች ቴሌቪዥን የሞሉበት ዓለም ነው። ወደ ሞል ስትሄዱ፣ ወደ ገበያ ስትሄዱ የልጆችን ዓይን የሚስቡ ብዙ ነገሮች ተሰጥተው ሲጮሁ እናገኛለን። ስለዚህ ልጆች ያዩትን ሁሉ ለራሳቸው የሚፈልጉ ናቸው። ያን ማድረግ ደግሞ ካልቻሉ እንደተጠቁ ሊሰማቸው ይችላል እና ያን ስሜት ብቻ እየፈራን የሚፈልጉትን እናደርጋለን ማለት ነው። እና ይሄ ነገር ምንድን ነው የሚያመጣባቸው? ሁለት አይነት የስሜት ቀውስ ውስጥ ይከታቸዋል። የሚፈልጉትን ሁሉ የሚያገኙ ልጆች አንደኛ ትናንትናም እንደተማርነው ሕይወት ትግል የበዛበትና በብዙ ውድድርና በብዙ ትግል በሰልፍ ውስጥ ውጤት እንደሚገኝበት ሳይማሩ ያድጋሉ። በቃ ሁሉም ነገር በቀላሉ የሚታፈስ ይመስላቸዋል እና በአቋራጭ መበልጸግና በተለያየ ልክ ባልሆነ መንገድ ባለጸጋ መሆንን የሚመርጡት ከዚህ አስተዳደጋቸው የተነሳ ነው። ትናንትና ይሄን ሀሳብ አንስተነዋል። ግን ሁለተኛው ደግሞ በጣም አስገራሚውና አሳዛኙ ነገር የማይረኩ ይሆናሉ። ሁሌ በአዲስ ነገር፣ ሁሌ በአዲስ ነገር ቤታቸው፣ ኑሯቸው፣ ቤታቸው ሲሞላ የማይረኩ እርካታ ቢሶች ሆነው ይቀራሉ ማለት ነው። እና ይሄ በራሱ ትልቅ ጉድለት ነው። እርካታ ቢስ መሆን በጣም በጣም ትልቅ ጉድለት ነው። አንድ ሰው እንደዚህ ውጭ ሀገር አንድ ሀገር ሄጄ ወደ አውሮፓ ነው፣ አንድ ሰው ቤተሰቡ ቤቱን ያስጎበኘኛል እና አንደኛው ክፍል ውስጥ ሙሉ ለሙሉ የልጆች መጫወቻ፣ በቃ የልጆች መጫወቻ መጣያ አጥቶ ማለት ነው ተቆልሎ ተቀምጧል እና አየሁት እና ልቤ በጣም ብዙ ነገር ተናገረኝ። ያን ስመለከት በየቀኑ የሚወጡ አዳዲስ ነገሮችን ይገዛል ለልጆቹ። ልጆቹ መሰማሪያ የላቸውም። እንደምታውቁት አፓርታማ ላይ የሚኖሩ ልጆች ይሄ መሄጃ የላቸውም። ያላቸው አማራጭ ቁሳዊ ነገር ጓደኛ ማድረግ ነው። በቃ እሱን እያሰበ የሚሆናል አባት ይገዛል ይገዛል፣ በየቀኑ ነው የሚገዛ እና አንዱን ይነካሉ ይሰለቻቸዋል፣ አንዱን ይነካሉ ይሰለቻቸዋል። እነዚህ ልጆች እርካታ ቢሶች ነው የሚሆኑት እና ካደጉ በኋላ አንድ ያገባሉ ይሰለቻቸዋል፣ ይፈታሉ፣ ያገባሉ ይሰለቻቸዋል። አሁን በጣም ባደጉ ሀገሮች ውስጥ ያሉት ወጣቶች ምንድን ናቸው? እንዴት ነው ኑሯቸው? የትዳር ህይወታቸው፣ የፍቅር ህይወታቸው ጸንተው ይኖራሉ? በአንድ አይጸኑም። በትንሹ ሰባት ስምንት አግብተው ሰባት ስምንት ወንድ ጋር ሴት ጋር የሚኖሩ ናቸው። ይሄ አስተዳደግ የሚያመጣው ነው። አለመርካት፣ በቃ ከአንዱ ጋራ መሰረት ይዞ ያለመቆየት ችግር ወላጅ በልጅነት የሚሰጠው ነው። በቃ ይሄኛውን ነካ ደግሞ ሌላ ነገ ይነካል፣ ዛሬ ተነገ ወዲያ ይነካል። የሚፈልገውን ሁሉ በየቀኑ የምንሰጠው ከሆነ ልክ ያልሆነ ሌላ አዲስ ዓለም በሕይወቱ ስሎ ይጠብቃል። የዓለም አይምሮ ውስጥ ያለው ዓለም ውጭ የለም። የማይሰጥ ዓለም ነው። ስስታም ዓለም ነው። ገፊ ዓለም ነው እንደምታውቁት። አንተ ግን ትሰጣለህ፣ አንቺ ግን ትሰጫለሽ። እንዴት አድርጎ ይታረቅለታል? እንደገና ደግሞ እርካታ ያጣል። በቃ በአዲስ ነገር ካልተሞላ ሁሉ ነገሩ፣ ጓደኞቹ አዲስ፣ ትዳሩ አዲስ በየቀኑ እንዲሆን ይፈልጋል። ሁሉ ነገሩ በቃ አዲስ ነገር ፈላጊ መሆን በራሱ በሽታ ነው። ጤነኛ አዲስ ነገር ፈላጊ መሆን ጥሩ ነው፣ ግን በየቀኑ በአዲስ ነገር ራስን ማስከር ግን እንዴት ጉዳት እንዳለው መቼም ብዙ መናገር አይገባም በዚህ ጉዳይ። ስለዚህ የፈለጉትን ዝም ብለው እንዲያገኙ ከመፍቀድ ትንሽ አንዳንድ ጊዜ ያዝ ማድረግ ያስፈልጋል። መከልከልም ብቻ በራሱ መከልከልም ዝቅተኝነት እንዲሰማቸው ሲያደርግ፣ መስጠትም ሁሉን ነገር ዝም ብሎ መስጠትም ደግሞ ቅድም ያልኩት አይነት ችግር ይፈጥርባቸዋል ልጆቹ ማለት ነው። ስለዚህ ማሰብ ያስፈልጋል እነዚህ ነገሮች። ሁለተኛ ስሜታቸውን ሲገልጡ አንዳንዴ ስሜታቸውን ልክ እንዳልሆነ አድርጎ መግለጽ። ለምሳሌ ወንድ አያለቅስም፣ ወንድ ያኮርፋል ወይ፣ አንተ ወንድ አይደለህም ወይ? ወንድ ልጅ ያለቅሳል። ወንድ ልጅ ስለሚያለቅስ ነው እግዚአብሔር የለቅሶውን ስሜት በወንድ ልጅ ውስጥ ያስቀመጠው። ሴትም ልጅ ታለቅሳለች እና ስሜታቸውን የሚገልጡበትን መንገድ በአግባቡ እንዲገልጡ መርዳት እንጂ ለምን ትገልጣላችሁ ብሎ እነዛ ልጆች መቃወም በጣም ስህተት ነው። እና እነዚህ ልጆች ታፍነው ያድጉ ያድጉና መጨረሻ ላይ ስሜታቸውን የማይገልጡ ሌላ ሌላ አይነት ባህሪ ያሳድገው እናገኛቸዋለን። ስለዚህ ልጆቹ ሲያለቅሱ ለቅሷቸውን የሚያቆምበት መንገድ ወንድ አያለቅስም እያልን አይደለም። ይሄ ልክ አይደለም። ወንድ ያለቅሳል። እናቱ ስትሞትበት፣ አባቱ ሲሞትበት፣ ወንድመቱ ሲሞትበት፣ አንዳንዴ ሲደክመው፣ ሲሸነፍ፣ ሲያዝን፣ ሲያመልክ ሊያለቅስ ይችላል። ወንድ ልጅ ምንድን ነው ማልቀስ? ያለቅሳል እኮ ራሱ ለቅሶ እኮ የውስጥን ውጥረት ማቅለያ መንገድ ነው እኮ። ለእኛ ስለረበሸን ብቻ ልክ ያልሆነ ትምህርት ልናስተምረው አይገባም። ሴትም ልጅ እንደዚሁ ትልቅ ልጅ አይደለሽም አንቺ እንደዚህ ታታኮ ምንድን ነው ማልቀስ ከማለት ይልቅ የማልቀስ ስሜትን የምንገልጥበት መንገድ ሁሌ ጤነኛ ሲሆን ጠቃሚ መሆኑን ማሳየት ነው የሚሻለው እና እንደዚህ አድርጎ ማሳየት ነው የሚሻለው እና ስሜታቸውን ሲገልጡ ጤነኛ መሆኑን እንዲያውቁ ግን ስሜት አገላለጻቸው ግን ወደፊት ሲያድጉ እንዴት ሊጎዳቸው እንደሚችል ማሳየት። ለምሳሌ አንዳንድ ልጅ አኩራፊ ነው። የማኩረፍ ጉዳት ምንድን ነው? ሲያድግ ሲያኮርፍ እንዴት ሰዎች ከዛ ሰው ጋር መኖር እንደማይፈልጉ ኢግኖር እንደሚያደርጉት፣ ሌላም ሌላም መገለል ሊያመጣበት ስለሚችል በደንብ ስሜቱን መግለጽ እንዲችል፣ አሁን ላይ አልቃሻ ነጭናጫ ከመሆን ይልቅ ምክንያታዊ ሆኖ ሀሳቡን ማግለጽና ማስረዳት እንዲችል መምከር ነው እንጂ አታልቅስ፣ ወንድ አያለቅስም፣ ሴት አታለቅስም እያሉ እግዚአብሔር የሰጠውን ስሜት መቃወም ልጁ ጤነኛ ያልሆነ አመለካከት እንዲኖረው ያደርገዋል ማለት ነው። ይሄ አንደኛው ነገር ነው። ሌላው ይሄ እንደ ጎረቤት ለምን አትሆንም፣ እንደ እንትና ልጅ ለምን አትሆንም፣ እንደ እንትና ለምን አትሆኝም፣ እንደ ታናሽ እህትህ ለምን አትሆንም፣ እንደ ትልቋ ልጅ ለምን አትሆንም እያሉ ልጁን ከማንነቱ ነቅሎ ለማውጣት የሚታገል ወላጅ አለ። አሁን አንተ ወንደ ወላጅ ወይም አንቺ እህቴ እንደ ወላጅ የምታስቢው የምትወጂው ልጅ ይኖራል። ባህሪው ደስ የሚልሽ የሚመችሽ፣ ደግሞ አንቺ ያልተመቸሽ ደግሞ የዛኛው ልጅ ደግሞ ባህሪ በሌሎች ሰዎች ይወደድ ይሆናል። እግዚአብሔር በጣም ልዩ አድርጎ እንደ ከዋክብት አብዝቶ አሻራችንን ባህሪያችንን በጣም በጣም በተለያየ ዘርፍ ነው አድርጎ አቀናብሮ የሰራን እና እኛ እንደ ቅመም ነን ለዓለም። ሁሉም አንድ አይነት ቅመም አይደለም። አሁን እንደምታውቁት ምግባችን ላይ የሚጨመረው የተለያየ ነው አይደል? ቅመማ ቅመሙ ልክ እንደዚሁ አንድ አይነት መሆን አለብን ማለት ልክ አይደለም። አወዳድሮ ልጆችን እንዲለወጡ ማበረታታት የበታችነት ስሜት ነው የሚያሳድገው በልባቸው ውስጥ ማለት ነው። እንደ ራሱ ሆኖ ነው ማደግ ያለበት። እንደ ራሱ በቃ ዳዊት በራሱ ልክ ነው እኮ ከጎልያድ ጋር የተዋጋውና ያሸነፈው። አሁን ማንም ሰው ዳዊትን ያሸንፋል ብሎ አላሰበም። ወንድሞቹም ንቀውት ነበር። እንደዚህ ማሰብ ልክ አይደለም ነው። ወንድም ቤተሰብ የሚንቀው ልጅ አንዳንዴ ሀገር ሲመራ እናያለን በማናስበው ሁኔታ። ስለዚህ ልጆች ያላቸውን ተሰጥኦ፣ ያላቸውን ተፈጥሮ፣ ያላቸውን ማንነት በራሳቸው ልክ እንዲገነቡት ማድረግ እንጂ ለምን እንደ እንትና አትሆንም፣ ለምን እንደዚህ አትሆኝም ማለት የለብንም። ምክንያቱም ልጆቻችን በጣም የተለያየ መልክና ቅኝት ነው ያላቸው። ተጫዋች ልጅ ካለው ተጫዋች ልጅ መሆን የለበትም። ዝምተኛም ልጅ ያስፈልጋል። ዝምተኛው ልጅ ደግሞ ተጫዋች ለምን አልሆንኩም ተብሎ አይወቀስም። እና እንደዚህ አነጻጽሮ ልጆችን በሰው ቅኝት እንዲቃኙ ማድረግ ማንነታቸውን እንዲያጡ ያደርጋል። የማንነት ቀውስ ደግሞ በጣም መዘዙ ብዙ ነው፣ ታውቃላችሁ ወላጆች። ሌላው ምንድነው የምንካፈለው? ለምሳሌ አንዳንድ ነገሮችን አታድርግ ስንል አታድርግ ከሚለው ሀሳብ መነሳት የለብንም። አድርግ በሚል ነው። ብዙ ጊዜ ነውን ለማስተማር ከአይደለም አይጀመርም ይባላል። ምን ማለት ነው? ለምሳሌ ይሄን ጠረጴዛ አትደገፈው ብትለው ድንገት ጠረጴዛው ሊወድቅ ከሆነ ያለው አትደገፈው ካልከው ለምንድን ነው አትደገፈው ያለኝ ብሎ ዝም ብሎ ነው የሚደገፈው። ምክንያቱም ሰው አታርግ ሲባል ወደ ማድረግ ይሳባል። ይሄ ባህሪ ነው። ጳውሎስም ሕግ ስለመጣ ኃጢአት መጣ ይላል። አታርግ የሚል ነገር ስለመጣ ሰዎች መሳት ጀመሩ ማለት ነው። ወላጅም እንዲህ አታርግ ከሚልህ ይልቅ ጠረጴዛውን ስትደገፈው ሊሰበርና አንተን ሊጎዳ ይችላል፣ ጠረጴዛውም ሊጎዳ ይችላል የኔ ልጅ ማለት በቂ ነው። እና አታርግ ለማድረግ በነው ማሳየት ማለት ነው። ጠረጴዛውን ብትደገፈው ሊሰበር ይችላል። ይሄ አዎንታዊ አስተሳሰብ ነው። አታርገው ስትለው ግን በቃ ይሄን ብትመገበው ሆድህን ሊያም ይችላል፣ አትብላው ከማለት ይሄኛው መንገድ ይሻላል። እና ለጊዜው ቶሎ ላይገባው ይችላል፣ ላንግባባ እንችላለን። ግን ደጋግሞ እየነገሩ ቀስ እያሉ መስመር ውስጥ ማስያዝ ነው እንጂ በኃይል ሁሌ አንድ ነገር ስናስፈጽም በጣም dictator ፍጥረት ነው የምናዘጋጀው ለዓለም ማለት ነው። ስለዚህ እንደዚህ አይነት ነገርን ስንመክር በአግባቡ ጌታ እንዳስተማረን ማለት ነው። ጌታ አብዛኛው ትምህርቶቹ በአሉታዊ ሳይሆን በአዎንታዊ አስተሳሰቦች የተገነቡ ነበሩ እና ምርጫ እንድታረገው ነው መልካሙን ነገር ጌታ የሚያሳይህ እንጂ በግድ ምረጠው አይልህም። ሙሴና ጌታ መካከል የነበረው ልዩነት እሱ ነው። ሙሴ አታርገው ብሎ አስተምሯል። ግን ዓለም ሁሉ ኃጢአተኛ ሆኗል በሕግ በኩል ተመዝኖ። ክርስቶስ ግን ፍቃድህና ምርጫህ እንድታረገው ነው መልካሙን ነገር የሚያሳይና ወላጅ ልክ እንደ ክርስቶስ ለልጆቹ መልካሙን ነገር እንደ ምርጫ እንዲያዩት ሰፋ አድርጎ በትዕግስት ማየት ያስፈልጋል። በተቻለ መጠን ወላጆች ስትናደዱ አትምከሩም፣ አትናገሩም። ምክንያቱም ከንዴታችን የሚወጣ ቃል የልጆቻችንን ሰባብሮ ሊጥለው ይችላል እና ይሄንን ማሰብ ነው። ሌላው ደግሞ አባትህ ይምጣ እናትህ ትምጣ። አንዳንዴ ቤተሰብ ውስጥ ጥፋት ሲያጠፋ ራስህ እንደ ልጅ እንደ አባት እንደ እናት ራስሽ ወይም አንተ ቤተሰቦች ልጆችን ማስተካከል ትችላለህ። አባት ይምጣ እናትህ ይምጣ አያስፈልግም ልጅን ለማስተካከል። እግዚአብሔር ልጅ አባት ሆኖ አድርጎ ከሾመ ወይም እናት ካረገሽ በልጅሽ ፊት መልካሙን ነገር ለማሳየት ሌላ ቀጠሮ አያስፈልግም። እዛው ችግሩን መፍታት ነው። ለምን ማሳበቅን ይማራሉ። አንተ መቅጣት ሲገባ እዛው መምከር ሲገባ ወስደህ የምትሰጠው ከሆነ እነሱም ከሳሽ ነው የሚሆኑት። ከሳሽነትን ይማራሉ። ራስህን በራስህ እዛው ነገሮቹን ፈታ አድርገህ ጨርሰህ መጠበቅ ነው። ከዛ ደግሞ ጨርሰህ already ቀጥተህ ከጠበቅክ በኋላ እንደገና አንዳንድ ወላጅ ኃይለኛው የቤተሰብ አባል ወይ አባት ይሆናል ወይ እናት ይሆናል ሲመጣ ይጨምራል። ሌላ ማታ በሰላም ነገሩ ካለቀ በኋላ ይኸው ልጁ እንደዚህ አድርጎ ሌል እንደዚህ አድርጎ ይጨምራል። እንደገና የተደመደመው በይቅርታ በሰላም በምክር የተደመደመውን ነገር የኃይለኛው ሰው በዱላ ሊቋጨው እንደገና ይሞክራል። በጣም ስህተት ነው ይሄ። ይህንን ነገር በጣም ማሰብ ያስፈልጋል። ሌላው ይቅርታ አስተምሩ ልጆቻችሁን። Sorry መባባል፣ እርስ በርሳቸው ሲጣሉ እየተቆጡ እየገሰጹ እጃቸውን እየመቱ ከሚስተካከሉ ከማድረግ ይልቅ እርስ በርሳቸው ይቅርታ እንዲባባሉ ማድረግ ማለማመድ ነው። Sorry sorry እንዲባባሉ። ይህ ስታስተምሩ ግን በጥንቃቄ ማድረግ ያለባችሁ ልጁ ምንም የሚያናድዳችሁ ነገር እንኳን ቢሆን አጥፍቶ sorry ካላችሁ ማቆም አለባችሁ ቁጣችሁ። Sorry ካለ በኋላ ዱላ አንስቶ ያን ልጅ መቀጥቀጥ ይቅርታን እና የይቅርታን መልካም እሴት ባዶ ማድረግ ነው። እግዚአብሔር ያቆመውን በመስቀል ላይ ያቆመውን የይቅርታ ኃይል መስበር ነው። ይቅርታ ካለ በኋላ ልጅ ምንም ብትናደዱ ዋጥ አድርጋችሁ ለፉ እንጂ ምንም ሌላ reaction እንዳይኖራችሁ። ምክንያቱም ይቅርታ በልጁ ልብ ውስጥ ቢገነባ ነገ ሚስቱን ይቅር ማለት ይችላል። ቢያጠፋም ጓደኞቹን ይቅር ማለት ይችላል። ከጊዜያዊ ስሜታችሁ እሱ ይበልጣል። ስለዚህ ምንም ብንናደድ ይቅርታ ካለ በኋላ ልጅ በትዕግስት ነገሮችን እያለፉ በይቅርታ የይቅርታን ኃይል ማሳየት ይገባል። ተባረኩ። እግዚአብሔር ጸጋ ከእናንተ ጋር ይሁን፣ ቸርነቱ አይለያችሁ። ቤተሰቦቼ ልጆቻችሁን ሁሉ እግዚአብሔር ይባርክ። ለምትወልዱም ወደፊት ለመውለድ ለምታስቡም ዘር ይስጣችሁ። ተባረኩ።